ቶፊቅ ሙሐመድ መስፍኔ፣ ሀሎ ሙሐመድ ጢቃ፣ ሙሐመድ ጢቃ akkami boo? Atillee odoo paarlaamaa galtee jiraatte maal qaba? Agaa warri sagaxeen galanii achitti afaan banan. Hattuunis hattuu namaan jetti, kan ofiin beektu kan namarraa iddeedhe mammaakni. Tizzuu obbo Masfin akkam? ደህና ነኝ ወዴ። ክቡራንና ክቡራት፣ ይሄ የመስፍን ፈይሳ ሮቢ የፌስቡክ page ነው። ይሄ page የሚታወቀው ደጋፊ ተቺ የሚባል page ነው። የብልጽግና ፓርቲን ለውጡን ይዞ ኢትዮጵያን ይዞ ወደፊት እንዲራመድ ከልብ ከአንጀቱ ይደግፋል። ብልጽግና ውስጥ ተሰግስጎ የገቡ ሆዳደሮች፣ የአገር ፍቅር የሌላቸው፣ የኢትዮጵያን እድገት የማይመኙ፣ ግን ከርሳቸው ከሞላላቸው በውሸት የሚጮሁ ሰዎችን በመተቸት ስርዓቱ ራሱን እያጠራ ከቁልቁለት ጉዞ ወደ ከፍታ ማማ የሚወስደው መንገድ እየመረጠ፣ ሰዎችን በወንፊት እየነፋ፣ በአጃክስ እያጠበ እያጸዳ እንዲቀጥል የመጠቆም የደጋፊ ተቃዋሚ የ page ተብሎ ይመዝገብልኝ ከዛሬ ጀምሮ። ዓለም በኢትዮጵያ ላይ አይኗን ጥላ በተደጋጋሚ ድሮ ኢትዮጵያ ካርታዋ የት ነው? ኢትዮጵያ የምትባል አፍሪካ ሀገር የት አካባቢ ነው የምትገኘው ተብሎ እንኳን የማያውቁት ሀገሮች ስለ ኢትዮጵያ ክፋትም ደግነትም በተባበሩት መንግስታት ትኩረት ተሰጥቷት በወር ውስጥ አራቴ ለመሰብሰብ ያበቃች አገር የከፍታ ማማዋን ጉዞ በመቀጠሏ ኢትዮጵያኖች ስላልተረዳን እንድንረዳ ያስፈልጋል። የኛ ውድቀትና የኛ እልቂት ቢያሳዝናቸው ኖሮ ኢትዮና ኤርትራና ኢትዮጵያ በ1990 በኢትዮጵያ calendar አቆጣጠር 80,000 ሰው ያለቀበት ጦርነት ላይ የተባበሩት መንግስታት በመሃላችን ገብቶ ጦርነቱን ለማስቆም የኢትዮጵያ መንግስት ላይም የኤርትራ መንግስት ላይም ይሄ ነው የሚባል ጫና ሲወስዱ አልነበረም። ለምን? እነዚህ ዝንጀሮዎች ይጨራረሱ የሚል ስሜት ስለነበራቸው፣ የእነሱም ብሔራዊ ጥቅም የሚሻማ ነገር ስላልነበረ፣ እነሱ የሚፈልጉን ነገር ስለሆነ ለኢትዮጵያ መሳሪያ በማቀበል ለኤርትራ መሳሪያ በማቀበል ሁለቱን ወንድማማቾች አንድ ትውልድ እንዲያልቅ ሲደረግ የተባበሩት መንግስታት እንዳሁኑ ተጨንቆ አያውቅም። እንዳሁኑ ተጠቦ አያውቅም። ያኔ ምክንያቱም የነሱን ጉዳይ የሚነካ አልነበረም። አሁንስ ኢትዮጵያ የብልጽግና ጎዳና ይዛ ስትሄድ ዓለም የሚያድጉትን አገሮች ይፈራሉ። አብሶ ከአፍሪካ አንገቷን ቀና አድርጋ መራመድ የምትችል አገር ማሽመድመድ አንዱ የፖሊሲያቸው የሚመነጨው ከዚህ ነው። TPLF ደርግን ሲጥል TPLF ን ተሸክሞ ወደ ቤተ መንግስት ያስገቡ፣ ያንን የሀገር መከላከያ ወታደር የደርግ ወታደር ነው ብሎ ሜዳ ላይ ለማኝ ሲያስደርጉ ለኢትዮጵያ አዝኖ አይደለም። ያኔ የደርግ ወታደር ዛሬ ትግራይ ውስጥ አልቋል ረሃብ ብለው የሚነግሩን እጥፍ በጎዳና ላይ ረግፏል። ያኔ ግን አሜሪካም እንግሊዝም ዛሬ ኢትዮጵያ ላይ ጫና ለማድረግ የሚፈልጉ ሀገሮች ከጀርባ ሆነው ሲደግፉን የነበረው። ዛሬ 5 ሚሊዮን ትግራያዊ አለቀ ይሉናል። እምበር ተንከባላይ በየዓለሙ ላይ የሚጮሁት ከቁጥር ውጭ የተወለዱ ናቸው። ትግራይ population 6 ሚሊዮን ነው። የሚወጉን እንደ ጎርፍ ሕፃኑ ታጥቆ መከላከያውንና የአማራንና የአፋርን ሕዝብ የሚያርደው? እየተራበ ነው። ይሄንን መደመር መቀነስ አቅቷቸው ነው። ከ6 ሚሊዮኑ የትግራይ ተወላጅ ውጭ ሀገር ያለው ስንት ነው? እየተዋጋ ያለው ስንት ነው? አገር ቤት ያለው ስንት ነው? የተራበው ስንት ነው? ትግራይ 27 ዓመት ህወሓት በሚገዛበት ጊዜ 1,500,000 ሰው በእርዳታ የሚኖር ህዝብ ነው የነበረው። በእርዳታ የሚኖር ህዝብ ነው የነበረው። 1,500,000 ሰው በሴንሽኔት ስር ታቅፎ ምግብ ለስራ የሚባል በ World Food አማካይነት ተራራ እየቆፈሩ ዛፍ እየተከሉ ስንዴና ዘይት ሲሰጣቸው የኖረ ህዝብ ነው። ይህንን የተባበሩት መንግስታት ሳይሰማ ሳያይ ቀርቶ ነው? የግብፅ ጋዜጠኞችን እንያቸው። እየተፍጨረጨሩ የዶክተር አብይ ችሎታና መንገድና ጉዞ እንዴት እንዳሳሰባቸው፣ ከተቃዋሚ ጋር ሰርተው አገር ለማፍረስ እንዳልተሳካላቸው አደባባይ ላይ ወጥቶ እየነገሩን አብይ አህመድ ለኢትዮጵያ ምርጥ መሪ ነው ብለን አለመቀበላችን የጁንታነታችን መለካ ወይም የኢትዮጵያ ጠላት መሆናችንን ነው የሚገልጽልን። ጠላቶቻችን ግን እየተናገሩ ነው፣ ከውጭም ከውስጥም ያሉ። አብይ አህመድ ቆራጥ መሪ፣ የሚፈልገው ማድረግ የሚፈልግ፣ የተናገረውን የሚያደርግ፣ የኢትዮጵያ ጠቅላይ ሚኒስቴር አይሆናለሁ ብሎ በልጅነቱ አቅዶ ጠቅላይ ሚኒስቴር የሆነ፣ አባይ ግድብን ውሃ ሞላለው ጨርሰዋለሁ ብሎ ሲናገር አንድም ሞላ፣ ሁለተኛ ሞላ፣ ሶስተኛ መብራት ሊመነጭ ነው፣ ወፍ የለም። ይሄ ጠቅላይ ሚኒስቴር ያሰበውን ያደርጋል አድርጓል ብሎ የግብፅ ጋዜጠኞች ወጥተው ሲመሰክሩ የኛ ሆዳደር ቅናተኛና ምቀኛ የሆነ ትውልደ ኢትዮጵያዊ የሆነ አብይ አህመድን መናቅ ይፈልጋል። ጠላቶች የሚናገሩትን መስማት አስፈላጊ ነው። ኢትዮጵያዊ ከሆንክ ጸረ ኢትዮጵያ እድገት የማይመኙ አገሮችን ማዳመጥ ነው። ኢትዮጵያዊ ከሆንክ የአብይ ብቃትና ጥንካሬ ከነሱ ጆሮ መስማት ነው። ያለመውን ያሰበውን የተናገረውን ያደርጋል፣ አድርጎ አሳይቶናል እያሉ ነው የግብፅ ጋዜጠኞች። አድርጎ አሳይቶናል። የተባበሩት መንግስታት ሰራተኞች አሻንጉሊት መንግስት ለመመለስ መሳሪያና ሬዲዮ ሲያቀብሉ በፎቶና በተግባር እያየን ከሀገር ቤት ማባረር አይችልም የኢትዮጵያ መንግስት ይሉናል። ታዲያ ወያኔ ተዋግቶ ኢትዮጵያን እስኪ ዝም ብሎ እንዲያያችሁ ነው የፈለጋችሁ? እንደውም ማባረር ሳይሆን ከነ ድርጊታቸው እስር ቤት አስገብቶ የተባበሩት መንግስታት ሕግ ጥሳችኋል ተብሎ ግለሰቦቹ በተቀመጠው ሕግ መሰረት ፍርድ ቤት ቀርቦ ወንጀለኛ ተብሎ በኢትዮጵያ ሕግ መታሰር ነው የነበረባቸው። መታሰር ነው የነበረባቸው። ስለዚህ አገራችን ዓለም ፊት ለፊት ለምን ትኩረት አገኘች ብለን መጠየቅ ከቻልን ማደጋችንን፣ ከነፃ መውጣታችንን፣ ከነጭ መሽከርከር መንግስት የሚሾሙልንን ከእጃቸው መውጣት መጀመራችንን ዳዴ ማለታችን ስጋት ሆነባቸው። ምክንያቱም ኢትዮጵያ ታሪክ ያላት ሀገር ናት። ለነጭ ያልተንበረከከች፣ አፍሪካን ቀና ያደረገች፣ ብዙ አፍሪካ ሀገሮች የእሷን ባንዲራ ወስደው አቀማመጡን ቀይረው ኢትዮጵያ የአፍሪካ ነፃ አገር እናት ናት ብሎ መሪዎች የሚመሰክሩላትን ነጮች ይህን በደንብ ጠንቅቆ ያውቃሉ። ኢትዮጵያ ከተነሳች፣ ኢትዮጵያ ከንሰራራች፣ ኢትዮጵያ መለወጥ ከጀመረች አፍሪካ ከእጃችን አመለጠች። ጥበበኛ መዘምር አንተም ወንጀለኛ ነህ። አዎ፣ ጁንታን በማጥፋት ወንጀል ከሆነ አዎ ወንጀለኛ ነኝ፣ በጣም ወንጀለኛ ነኝ። ጁንታ እንዲጠፋ በማድረጌ ትክክል ነው፣ ወንጀለኛ ነኝ። እሱ ወንጀል ከሆነ ማለት ነው። ስለዚህ የኢትዮጵያ ሕዝብ ይሄ ተከፋይ የውጭ ገንዘብ ያሰከረ በብሔር ብሔረሰቦች መካከል አንድነታችንን፣ ጥንካሬያችንን፣ አብሮ መሆናችንን፣ የውጭ ጠላት ቆመን በጋራ መከላከላችንን እንዳናደርግ ነገር እየመዘዙ አቃቅር እያወጡ አብይ አህመድ ሰዎችን እየሾመ ያለው በብቃታቸው ነው። የዘር ግንዳቸውን እየቆጠረ አይደለም። ቁጭ ብሎ የዘር ግንድ የሚቆጥሩ አሉ። ኦሮሞ አማራ ተመረጠ ይላል። አማራው ዘመኑ የኦሮሞ ነው ይልሃል። አብይ አህመድ ዘመኑ የኢትዮጵያዊ እንዲሆን ብቻ ነው እየመረጠ ያለው። በዚህ አጋጣሚ ኢንጂነር ሽመልስ በቀለን በሚመቻቸውና በሚሆኑና ሊሰሩ በሚችሉበት ቦታ ወስዶ በመሾማቸው ትናንትና አልናገርም፣ እጠብቃለሁ። ይህን ሰውዬ ከሹመት አጥቼ አንጋሳን በፓርላማ ማየቴ ቆሽቴ አሯል ብዬ ነበር። አሁን ግን የተሰጣቸው የሹመት ቦታ በጣም የሚመጥናቸው፣ ትክክለኛ ሙያቸውን ሊያገለግሉ የሚችሉ፣ ከፖለቲከኛ ውጪ ሆነው ጊዜያቸውን ካቢኔ ስብሰባ ምናምን የሚባለውን ዝጋዝግቴ ትቶ የኢትዮጵያን ብሔራዊ ጥቅም በአባይ ግድብ ላይ እውቀታቸውን እንዲሰሩ በዚህ መልክ ሹመት መስጣታቸው አብቹ መምረጥ ይችላል፣ ይችላል፣ ይችላል። በቃ ይችላል። ቅር ብሎ የነበረ አፎን ብያለሁ። አብቹ ይሄን ሰውዬ እሱ እንኳን እምቢ ብል በፍርድ ቤት አስገድዶ ለኢትዮጵያ እንዲያገለግል ማድረግ አለበት እንጂ እንዴት ከሹመት ያስቀረዋል ብዬ በጣም ተበሳጭቼ ነበር። ነገር ግን ዛሬ ከፖለቲካ ሹመት አስወጥቶ የሙያዊ ሹመት መስጠቱ ትክክለኛ ስራ ነው። አብቹ ክበርልኝ። So ኢትዮጵያኖች አስቡ። ለምንድን ነው ዓለም አራት ጊዜ የኢትዮጵያ ጉዳይ የተሰበሰቡት? ስለምንሞት ለኢትዮጵያኖች ብለን ስለሚሉን እንዲህ ተፍጨርጭረው ተናደው የሚናገሩት ለእኛ ብለው ነው? ለእኛ ብለው አይደለም። የኢትዮጵያ የኢኮኖሚ እድገት ከተቀየረ የነሱ ብሔራዊ ጥቅም እንደሚንሸራሸር፣ በቀይ ባህር ዳርቻ አካባቢ የሚሻከተው የሀያላን አገሮች ወታደር ኢትዮጵያ እንደማታነቃንቃቸው፣ የቱርክ አይነት አገር እንደምትሆንባቸው ሀያላን አገሮች calculate ሰርተው ያውቁታል። የዛሬን ሳይሆን ኢትዮጵያ በዚህ ሂደት ከጀመረች ከ50 ዓመት በኋላ DV ወደ እሷ አገር ሙሉ እንደምትለን፣ በቂ resource፣ ያልተነካ resource ከርሰ ምድር ውስጥ እንዳላት እነሱ በንስር አይናቸው ድሮ ነው መርምሮ የት የቱ ጋ ምን ምን ጋ እንዳለ ያውቃሉ። በጫማቸው እኮ አፈር ሰርቆ ይወጣሉ። መንግስቱ ኃይለማርያም ድሮ ነጮች ኢትዮጵያ ገብተው ሲወጡ ኤርፖርት ላይ ጫማቸውን እንዲያጥቡ ያደርግ ነበር። አዎ፣ መንግስቱ ኃይለማርያም እንደዚህ ያደርግ ነበር። የኢትዮጵያ አፈር መድኃኒት ነው ተብሎ ስለሚታመን ጫማ አጥልቀው ሲወጡ ኤርፖርት ላይ አውልቆ አራግፈው ተጠርገው plane ውስጥ እንዲገቡ ያደርግ ነበረ መንግስቱ ኃይለማርያም። እነዚህም ዛሬ የሚንጨረጨሩ አካላቶች የትግራይ ሰው መሞት፣ የኢትዮጵያ ሰው መሞት፣ የትግራይ ህዝብ መሞትና ኢትዮጵያኖች ስለሞቱ ለትግራይም ለእኛም አዝኖ ሳይሆን እንዴት አድርገን ኢትዮጵያን ማዳከም እንችላለን፣ ለእኛ የሚታዘዝ አሻንጉሊት መሪ እንዴት እናገኛለን? ሱዛን ራይዝ በምርጫ 97 ነው ምርጫ ሄዳ 100% ዲሞክራሲ ስርዓት ተመረጠ ስትል፣ ዘንድሮ ግን የአብቹን ምርጫ መተንፈስ አልፈለጉም። ቆሽታቸው አሯል። ጆ ባይደን ከንዴት የመነጨ የኢትዮጵያን ጉዳይ አታንሱብኝ ስል ኢትዮጵያ እያመለጠቻቸው እንደሆነ በደንብ ጠንቅቆ አውቀዋል። ከኢትዮጵያ ጋር መጋጨት all Africa ጋር የዘር color፣ የቀለም color ጦርነት እንደሚነሳም ጠንቅቆ ገብቷቸዋል። ኢትዮጵያ ምክንያቱም አፍሪካ የኛ አገር ናት ብለው ስለሚያምኑ፣ ብዙ አፍሪካኖች psychologically እንደዛ ስለሚጠብቁ፣ የአፍሪካኖች መቀመጫ ያለባት ሀገር የጥቁሮች የነጻነት አብሪ ጥይት መሆኗን አፍሪካኖች አክብረው ያውቃሉ። እኛ ድኩማን ኢትዮጵያኖች በራሳችን ላይ ያለንን ውበት ማድነቅ ስለማንችል፣ ምቀኛሞች ስለሆንን ሰው የጎዳን ይመስላቸዋል፣ አገር እየጎዳን። አብይን የጎዱ ይመስላቸዋል፣ አገርን እየጎዱ። አብይ ግለሰብ ነው። እድሜ ቢሰጠው፣ 100 ዓመት እድሜ ቢኖር፣ እቺን አገር 30 40 ዓመት ስልጣን ቢገዛ ኢትዮጵያ ከአብይ በኋላ ትቀጥላለች ብሎ ማሰብ አይችሉም። ሆዳሞች አርቆ ማሰብ አይችሉም። እግራቸው ስር ያለችው ወንበር ነው የሚያስቡት። ሆዳቸውን ነው የሚያስቡት። ጉዳዩ የአብይ ጉዳይ አይደለም። ጉዳዩ የነገ 100 ዓመት ኢትዮጵያ ዕጣ ፋንታ ዛሬ ላይ ቆመን በእኛ ትውልድ የመወሰን ነው። በእኛ ትውልድ የመወሰን ነው። እየተሰማማን ነው። ስለዚህ ኢትዮጵያኖች አስቡ፣ ኢትዮጵያኖች እዩ፣ ኢትዮጵያኖች አይናችሁን ክፈቱ። ጉዳዩ ከአብይ ጋር አይደለም። ጉዳዩ የውስጥ ፖለቲካ አይደለም ያለብን። ጉዳዩ ማን ኢትዮጵያን ይምራ አይደለም። ጉዳዩ ኢትዮጵያ ትቀጥል አትቀጥል ነው ትግላችን። ኢትዮጵያ ትቀጥል ካልን የውስጥ ችግራችንን እምቅ አድርገን ውጠን ከውጭ የተቃጣብንን ማሸነፍ አለብን። የውስጥ ችግር አንተ ነገ መሪ ብትሆን ዛሬ የሚቃለልልህ ችግር ነገ ለአንተ እፎይታ ይሰጥሃል። ነገ ለአንተ እፎይታ ይሰጣል። ዛሬ የዓለም ችግር ወደ አንተ ኢትዮጵያ ላይ የሚያነጣጥር፣ አንተ ኢትዮጵያን ብትቀበል፣ ኢትዮጵያን ባራ አድርገ ስልጣን ላይ ለመቆየት ከፈለክ የእነሱ ተባባሪ መሆን ትችላለህ። ኢትዮጵያ ያደገች ሀገር ትሁን፣ በእኔ ትውልድ የሆነ እርምጃ ወደፊት ትሂድ ብለህ የምታስብ ቅን ጭንቅላት ካለ አሁን ጉዳዩ የአብይ ጋር መታገል ሳይሆን ዓለም ኢትዮጵያ እንዳትራመድ ብለው ሀያላን የሚሰነዝሩብንን ድንጋይ መመከት ኢትዮጵያዊነት ነው። ይህንን ነው ማሰብ ያለብን። በዚህ መልክ ነው ሀገራችንን ማየት ያለብን። ለምንድን ነው ዓለም እንደዚህ የተጨነቀው? ለምንድን ነው ዓለም የተጨነቀው? ኤርሳም አንዱ ነው እኮ private መስፍን፣ አንተን እኮ ኢትዮጵያ ውስጥ ባለስልጣኖች የማስጠጉ ኤድስ ስላለብህ ትሞታለህ ብለው ነው ብሎ አለኝ። የኢትዮጵያ ባለስልጣን ቢመረመር ልንገርሽ፣ 70%ቱ HIV በደሟ ያለች ነች። እኔ አውቃቸዋለሁ እኮ። ይሄ secret ስለሆነ እከሌ እከሌ HIV ኤድስ አለበት ብዬ መናገር ስነ ምግባሩ ሕጉ ስለማይፈቅድ እንጂ እኔ እያንዳንዷን አውቃቸዋለሁ እኮ። እኔ ወጥቼ በመነገሬ ጠቅላይ ሚኒስቴር አብይ አህመድ ቤተ መንግስት ጠርቶ ነበረ እኔም መሸለም ያለበት እንኳን ሊያገለኝ። ግን ኢትዮጵያ ምን አይነት ሀገር መሰለቻችሁ? ሌባ፣ ውሸታም፣ አጭበርባሪ፣ ሰራቂ ጀግና ነው በኢትዮጵያ። እውነት ለሀገር የሞተ፣ እውነት ለሀገር ያደረገ፣ እውነት ለሀገር የሰራ ግን ብዙዎቹ ይገደላሉ፣ ብዙዎቹ ይገፋሉ። ይሄ ግልጽ ባህላችን ነው። ይሄ ይገባኛል፣ እውነት ነው። መስፍን ፈይሳ ነበረ በቀይ ምንጣፍ ኤርፖርት አብይ አህመድ መቀበል የነበረበት። ከአብይ በፊት ኢትዮጵያ አትፈርስም ብሎ የጮኸው እኔ ነኝ። ለማ በፊት መስፍን ነው ኢትዮጵያ ሱሴ ብሎ የጮኸው። ኢትዮጵያ ትፍረስ ሲሉ የነበረ በምንጣፍ አበባ ምንጣፍ ሲቀበሉ ኢትዮጵያ አትፈርስም ብሎ ሲታገል የነበረ ግን ነፍጠኛ ብሎ ይሳደባሉ አሁንም። ምክንያቱም ያቺ ሀገር የሰረቃትንና የገደላትን ነው የምታከብረው። ሌባና ውሸታም ነው የምታከብረው። እውነተኛ ሰዎችማ ይገደላሉ፣ ይሞታሉ፣ ይጠፋሉ።
እየሰማችሁኝ ነው? ስለዚህ ለእኔ ስሜት አይሰጠኝም። ሰደብከኝ አልሰደብከኝም፣ ኮቶታም ራስህ ተመርምረ የነፃን result አሳይተ HIV ኤድሳም ብለህ ብትሰድበኝ ይሞቀኝ ወይ ያናድደኝ ነበረ። እዚህ ውስጥ ያለው አንድም ደፋር ሄደ እንኳን አትመረመርም፣ እንኳን HIV ኤድስ አለብኝ ከኔ ተማሩ ብለህ ልትናገር ጸረ ሕዝብ እንደሆንክ አውቃለሁ። አሁን topic ኤን shift አደረጋችሁብኝ። የወያኔ comment ም ይሁን የማንም እነሱ 70ና 80% ባለስልጣኖቻቸው በኤችአይቪ ያለቁ ናቸው። አብዛኞቹ የሞቱት አሁንም ያሉ እንደዛ ናቸው። እኔ አውቃቸዋለሁ እኮ እንደነሱ የሴት ቂጥ ስር የሚሮጥ ገንዘባቸውን ለሴት የሚጨርስ አለ እንዴ? የለም እኮ ሚስቶቻቸው ሶስት አራት ናቸው። እኔን እንኳን እንደዛ ብሎ የመናገር እኔ ጀግና ነኝ። ሀገሬን ትውልድ አድኛለሁ። ኢትዮጵያ ውስጥ ባልወለድ፣ ከኦሮሞ ባልወለድ፣ የሆነ አፍሪካ አገር ላይ ሆኜ እኔ የሰራሁትን ለሀገራቸው የሰሩ ሰዎች hero ተብሎ በየዓለም ላይ ይሸለሙ ነበር። ግን ችግሩ ኢትዮጵያዊ ነኝ፣ ደግሞ ኦሮሞ ነኝ። በኦሮሞነት የሚመጣብህ ጫና አለ። ኢትዮጵያዊ ውስጥ ደግሞ ኢትዮጵያዊ የሆነው የሰራ ጀግና hero ብላ አታቅም። ሌባና ውሸታም እንደነ አንጋሳ አይነቱን በቀይ ምንጣፍ ትቀበላለች። እንደዛ አይነት አገር ነች። ሽመልስ አብዲሳ እኔን ነበረ በአበባ መቀበል የነበረበት። ትናንት ኢትዮጵያ ትፍረስ ሲሉ የነበሩ፣ እኔን ሲታገሉኝ የነበሩ በቀይ አበባ ምንጣፍ ልኡካን ቡድን ልኮ እዚህ ግባ ማትላቸው ተደብቆ የራሳቸውን ሕይወትና መሬት ሲለቅሙ የነበሩ ኤርፖርት ላይ አቀባበል የኦሮሞ ዲያስፖራ መጣ ተብሎ አቀባበል ሲያደርጉለት ሳይ እቺ ሀገር የወደቀች አስተሳሰብ ያለባት መሪዎች ያሉባት አገር መሆኗን እኔ ይገባኛል። ነገር ግን አይበርደኝም፣ አይሞቀኝም። እነሱ የዚህ ዘመን አገር ይገዛሉ። መለስ ዜናዊ ሞቷል፣ እነ መስፍን ስዩም ሞቷል። እነዚህም ነገ ጥለዋት እንደሚሄዱ እርግጠኛ ነኝ። ወይ ቃሊቲ ይገባሉ፣ ወይ እንደነ አቦይ ፀሐዬ ይቀድማቸዋል፣ ወይ አገር ለቀው ደግሞ ይሰደዳሉ። ይሄ የቀን ጉዳይ ነው። ዛሬ ቢንጠባረሩ ነገ እንደሚያጋጥማቸው ነው ያውቃለሁ። ግን እናገራለሁ መናገር ያለብኝ። ስለዚህ ኢትዮጵያኖች፣ ኢትዮጵያ አሁን ያለችበት ደረጃ፣ ኢትዮጵያ እየሆነች ያለችው ነገር የእድገት ምዕራፍ መጀመሪያ መንቀሳቀሻ ሞቶሯ እንጂኗ እየሞቀ መሆኑን ዓለም ገብቷቸዋል። ለእኛ ነው ያልገባን። ዓለም ገብቶታል። ሞቶር እያሞቀች ኮርሶ ኮርሶ ኮጃ መስፍን ጀግና ኢትዮጵያዊ ነህ። አዎ ንገርልኝ፣ ለሽመልስ አብዲሳ አብረ ፎቶ ተነሳ አይደለም? ንገረው። አንተ ኢትዮጵያዊ ብለህ መናገር ሳትጀምር ወያኔ ጋርና ጠባብ ኦሮሞዎች ሲጋፈጥ የነበረ፣ እናንተ ስለ ኢትዮጵያ አትፈርስም ሳትሉ ኢትዮጵያ እንዳትፈርስ የታገለ ብቸኛው መስፍን ፈይሳ ሮቢ ነው። እውነተኛ ሰው ፈልጉ። ሌባና ውሸታም ከሀገር አብሩ። እናንተም የአቦይ ፀሐዬ ዕዳ ወይ ቃሊቲ ወይ ጥይት ወይ ከሀገር መጥፋት የቀን ጉዳይ ነው ብለዋል በለው በለው ብለህ ንገረው። እሺ፣ የቀን ጉዳይ ነው። ዛሬ በፓጃሮ ቢያጅብ ቢንቀባረሩ ነገ በባዶ እግራቸው ቃሊቲ ቆንጆ ማረሚያ ቤት ስሩ። ስልጣን ላይ ስትቀመጡ አንድ ነገር ለኢትዮጵያ ባለስልጣን የምነግረው፣ ስልጣን ላይ በነበራችሁ ጊዜ ቆንጆ እስር ቤት ስሩ። በጣም የጸዳ፣ አሁን ላሉት በጣም ምቾት ያለው እስር ቤት ስሩ። የእናንተም መጨረሻ ወይ እንደ አቦይ ስብሐት ነጋ እስር ቤት፣ ወይ እንደ ስዩም መስፍን ጉድጓድ ውስጥ መገደል፣ ወይ ከአገር መጥፋት ነው የኢትዮጵያ የመጨረሻ ባለስልጣን። ምክንያቱም ሌቦች ስለሆናችሁ፣ ምክንያቱም ውሸታሞች ስለሆናችሁ፣ ምክንያቱም ሆዳደሮች ስለሆናችሁ። ይሄም ምክሬ ነው። ነግ በኔ ነው ብላችሁ እስር ቤቱን በደንብ አሳምሩ። ይህንን ልነግራችሁ ፈልጋለሁ። መልካም ጊዜ፣ መልካም ቆይታ። ለዛሬው ይህንን ለማለት ነው።